ጤና ይስጥልን ክቡራትና ክቡራን፣ እንዴት ቆያችሁን? ቃል ስፖርት የዜናው ቻናላችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ ለዚህ ሰዓት ለእናንተ ውድ አድማጮቻችን ይመጥናሉ ብታደምጧቸው ብለን የመራረጥናቸውን ስፖርታዊ መረጃዎች ከሀገር ቤት እስከ ባህር ማዶ ይዘንላችሁ መጣን። እናንተ ደግሞ ልክ እንደ ሁልጊዜው ዛሬም like አድርጋችሁ እንድትጀምሩን በትህትና ጋበዝን። ውድ ቤተሰቦቻችን፣ በዚህኛውም የስፖርት ክፍለ ጊዜያችን የተወሰኑ የሀገር ቤት መረጃዎችን ይዘንላችኋል። ከባህር ማዶ ወጣ ስንል ቼልሲዎችና የለቀቁት 40 ተጫዋቾችን የተመለከቱ መረጃዎችን ይዘናል። አጠቃላይ ቼልሲ ቤት ወቅታዊ መረጃዎችን እናነሳቸዋለን። የሊቨርፑል ተጫዋቾች በተለይም በብሔራዊ ግዳጅ ከተወጡ በኋላና አዲስ ያስፈረሟቸውን ተጫዋቾች ጨምሮ አዳዲስ መረጃዎች አሉን። እንደዚሁ በሊቨርፑል መረጃችን እንመለከታለን። ዩናይትድ ቤት ድጋሜ ቀውስ ሊፈጥር ይችላል የተባለው የክርስቲያኖ ሮናልዶን ጋዜጣዊ መግለጫ እናደርሳችኋለን። ኤሪክ ቴንሃግን በብዙ ወርፏቸዋል። ዳግም የኤሪክ ቴንሃግን መንበር ሊነቀንቅ ይችላል እየተባለ ነው። ሮናልዶ ከማንቸስተር ዩናይትድ ጋር ዳግም በዚህን ያህል ደረጃ ጦርነት ውስጥ ሊከተው ይችላል የተባለውን ጋዜጣዊ መግለጫ ሙሉ ይዘቱን እናደርሳችኋለን። ለማንቸስተር ይበጃል ያለውንም ለማንቸስተር ዩናይትድ ደጋፊዎችና የልብ ወዳጆች ገልጿል። እንመለከተዋለን። ከዩናይትድም ጋር የተያዙ ተጨማሪ መረጃዎች ይዘናል። አርሰናል እንግዲህ ወቅቱ ጥሩ አይደለም ለአርሰናል። በእርግጥ በሳምንቱ አጋማሽ የለንደን ደርቢን ጨዋታ እንደሚያደርግ ይታወቃል። በለንደን ደርቢ ጨዋታ አርሰናል ሽንፈት ካስተናገደም እንግዲህ 2 ዓመታት ተቆጥረዋል። ይህንን እንግዲህ ሂደት ያስቀጥላል አያስቀጥልም የሚለው የእሁዱ ጨዋታ ይጠበቃል። ግን አርሰናል ቤት የተወሰኑ የጉዳት መረጃዎች እንዳሉ ይታወቃልና አዳዲስ መረጃዎችን ከአርሰናልም ጋር በተያያዘ ይዘንላችኋል። ከአውሮፓ ትልልቅ ክለቦች እንደዚሁም ታላላቅ በእግር ኳስ ዓለም ዝነኛ የሆኑ ተጫዋቾችንም የተመለከቱ ሌሎች ተጨማሪ መረጃዎችን ይዘንላችኋል። ከሀገር ቤት እስከ ባህር ማዶም ሁሉም መረጃዎች በቅደም ተከተል ለእናንተ ውድ አድማጮቻችን ተሰናድተው ይደርሳሉ። Like፣ subscribe፣ share እያደረጋችሁን ከቃል ስፖርት የዜናው ቻናላችን ጋር መልካም ቆይታ ተመኘን። ውድ ቤተሰቦቻችን ሀገራዊ ጉዳይ ሁሌ እናስቀድማለን። ለታንዛኒያው ያንግ ፕሪንሰስ ፊርማዋን ያኖረችው የሉሲዎቹ ወይም የኢትዮጵያ የሴቶች ብሔራዊ ቡድን የፊት መስመር ተጫዋች በታንዛኒያ የተሳካ ጅማሮን በማድረግ ላይ ትገኛለች። ቡድኑ በቅድመ ውድድር ዝግጅት ላይ ይገኛል። በዛሬው ዕለት ባደረገ የአቋም መፈተሻ ጨዋታ አሪየት ኦዲንግ ትባላለች እቺ ተጫዋችና አራት ግቦችን ማስቆጠር ችላለች። አሪየት ኦዲንግ ለያንግ ፕሪንሰስ ተሰልፋ በተጫወተችባቸው ሁለት ጨዋታዎች በአጠቃላይ 11 ግቦችን አስቆጠረች ማለት ነው። በሁለት ጨዋታ ኪዊስድም ኩዊንስ ጋር ያደረገውን ጨዋታ 8-0 በሆነ ውጤት ማሸነፍ ችሏልና ከስምንቱ ግቦች ግማሹንም አስቆጥራለች። የዋሊያዎቹ የሉሲዎቹ የፊት መስመር ተጫዋች እንግዲህ በጣም አስገራሚ ብቃት ላይ ትገኛለች። ለብሔራዊ ቡድናችን ትልቅ ልምድ ይሆናል። በተለይም የእሷ በዚህን ያህል ደረጃ ነጥሮ መውጣትና በርካታ ግብ አስቆጣሪ መሆኗ በበርካታ የአውሮፓ ክለቦችም በቀጣዩን ውስጥ እንድትገባ ሊያደርጋት ይችላል ተብሎ ይጠበቃል። በጣም አስደናቂዋ ኢትዮጵያዊቷ የፊት መስመር ተጫዋች ኦዶንግ በአስደናቂ ብቃት ላይ ትገኛለች። ሌላኛው የአገር ቤት መረጃችን በዶክተር አሸብር ወልደ ጊዮርጊስ እንግዲህ የሚመራው የኢትዮጵያ ልዑክ ኮሚቴ በ11 ባንኮች ያለው ሂሳብ እንዳይንቀሳቀስ ፍርድ ቤት አግዷል። የኦሎምፒክ ተሳታፊ ብሔራዊ እንግዲህ ቡድኑ ማለት ነው ፌዴሬሽኑና በታዋቂ ግለሰቦች የተወከሉ ህጋዊ ጠበቆች ሐሙስ በባህልና ስፖርት ሚኒስቴር በዶክተር አሸብር ወልደ ጊዮርጊስና የኢትዮጵያ ኦሎምፒክ ኮሚቴ ስር እንግዲህ የሚተዳደሩትን በአጠቃላይ ቦርድ አባላት ላይ ክስ መመስረቱ ይታወቃል። በተጠቀሱት አካላት ላይ የቀረበውን ክስ አቤቱታ የተመለከተው የፌዴራል የመጀመሪያ ደረጃ ፍርድ ቤት በኢትዮጵያ ኦሎምፒክ ኮሚቴ ላይ የእግድ ትዕዛዝ አስተላልፏል። ፍርድ ቤቱ የኢትዮጵያ ኦሎምፒክ ኮሚቴ ገንዘብ ያንቀሳቅስባቸዋል ተብለው የተለዩ በሀገሪቱ የሚገኙ 11 ባንኮች ላይ ያለውን ገንዘብ ከትላንት ጳጉሜ 5 2016 ዓ.ም ጀምሮ ለሌላ ውሳኔ እስኪተላለፍ ድረስ እንዳይንቀሳቀስ ማገዱ ነው መረጃዎች እየወጡ የሚገኙት። አሁን የኢትዮጵያ ሕዝብ ጩኸት ድምፅ እያገኘ የመጣ ይመስላል። ሌላኛው ውድ ቤተሰቦቻችን ከአውሮፓም ያገኘናቸውን ተጨማሪ መረጃዎች ደግሞ ስናደርሳችሁ የእንግሊዝ ብሔራዊ ቡድን የቀድሞ አሰልጣኝ ጋሪ ሳውዝጌት እናገኛለን። የቀድሞ የእንግሊዝ ብሔራዊ ቡድን ዋና አሰልጣኝ ጋሪ ሳውዝጌት ብሔራዊ ቡድኑ ቆይታቸው የተቻለቸውን ማድረጋቸውን ገልጸዋል። በትክክለኛው ሰዓት ከኃላፊነት መልቀቃቸውን የገለጹት የቀድሞ አሰልጣኝ በአሰልጣኝነት ዘመኔ ለብሔራዊ ቡድኑ ያለኝን በሙሉ ሰጥቻለሁ ብለዋል። ስለ ቀጣይ አሰልጣኝነት ህይወታቸው ፍንጭ የሰጡት ጋሪ ሳውዝጌት በእግር ኳስ አሊያም ከኳስ ውጪ ልንመለከታቸው እንደምንችል ጠቁሟል። ግን የተረጋገጠ ነገር በዚህ ጉዳይ ላይ አላቀረቡም። ሪያል ማድሪድም ተጫዋች ኮንትራት ለማራዘም በዛሬው ዕለት ከስምምነት ደርሷል። ይኸውም ግብ ጠባቂው አንድሬ ሉኒን ነው። እስከ 2028 የሚያቆየውን ኮንትራት ነው የሚፈርመው። እንደሚታወቀው አሁን በሪያል ማድሪድ ቤት ያለው ኮንትራት 2025 ላይ እንደሚጠናቀቅ ይታወቃል። ማርካ ይዞት በወጣው መረጃ መሰረት ተጫዋቹን ለሚቀጥሉት 4 ዓመታት በሪያል ማድሪድ የሚያቆየውን ኮንትራት እንደሚፈርም ሲገለጽ የቲቦት ኮርቷ ሁለተኛ ግብ ጠባቂም እንደሚሆን ተረጋግጧል ማለት ነው። በሪያል ማድሪድ በኩል የቀድሞ የሲቲ ከዛም በኋላ ወደ ፊዮረንቲና በሄደበት ወቅት ደግሞ በጣም የተቸገረው ሪቻርልሰንን የተመለከተ መረጃ እናደርሳችሁ። አሁን በሲቢሲ ስፖርት ላይ በተንታኝነት እናውቀዋለን። ፊዮረንቲና የፈረምኩበት እንግዲህ በመጨረሻ የዝውውር ቀን ነበርና ጣሊያንኛ ስለማልችል ከማንም ጋር ማውራት አልቻልኩም ነበር። ከዛም ማሪዮ ባሎቴሊን እንዲረዳኝ ጠየቅኩት፣ እንዴት ለሰዎች ሰላምታ እንደምሰጥ። ከዛም የነገረኝን ቃል ተቀብዬ የፊዮረንቲናውን ማናጀር ሞንቴላን ላናግር ሄድኩ። እጁን ጨበጥኩና ማሪዮ ባሎቴሊ የነገረኝን ቃል ነገርኩት። በኋላም ላይ ሳጣራ እጅግ በጣም ዘግናኝ ስድብ ነበረ ብሏል። የእግር ኳስ ሕይወቱ ላይ በጣም እንግዲህ ቀላጅና ምናልባት አንዳንድ ሰዎች እንዴት እንደዚህ አይነት ነገር ያደርጋል የሚባሉ ነገሮችን በማድረግ የምናውቀው ማሪዮ ባሎቴሊ ያደረገውን ሲናገር ነው ሪቻርድሰን። እንደሚታወቀው ሰሞኑን የህንድ ፕሪሚየር ሊግ ክለብ ማሪዮ ባሎቴሊን በጸባዩ ምክንያት እንደማያስፈርመው አረጋግጦ ከህንድ እንደወጣ ይታወቃል። የአርጀንቲና ብሔራዊ ቡድን ካለፉት 64 ጨዋታዎች የትላንትናውን ጨምሮ ሽንፈት ያስተናገደው ሶስት ብቻ ነው። እነርሱም በዓለም ዋንጫ በሳውዲ አረቢያ የተሸነፈውን በምድብ የመጀመሪያ ጨዋታ፣ በደቡብ አሜሪካ ሀገራት የዓለም ዋንጫ ማጣሪያ በኡራጋይና ኮሎምቢያ የተሸነፈውን ጨምሮ ማለት ነው። አጠቃላይም በ64 ጨዋታ ሶስት ጨዋታዎችን ተሸንፏል። እስካሁን በእነኚህ 64 ጨዋታዎች ሶስት ሽንፈት ሲያጋጥመው ያሳካው ዋንጫ ብዛት ግን አራት ነውና በ64 ጨዋታ ያሸነፈው ዋንጫ ብዛት ይበልጣል ከተሸነፈው በላይ። ሶስቱ የሪያል ማድሪድ ድንቅ አጥቂዎች ደግሞ ለብሔራዊ ቡድን ግዳጅ ሄደው አንድም ፋይዳ ያለው ነገር ሳያደርጉ መመለሳቸው ሌላ መነጋገር ይሆናል፣ በተለይም በብራዚል ቡድን ውስጥ። በእርግጥ ኪሊያን ምባፔም ተመሳሳይ ነገር ነው ያደረገው። ቪኒሺየስ ጁኒየር፣ ኤንድሪክ እና ሮድሪጎን የያዘው የብራዚል የፊት መስመር ቡድን ትላንትናም ሽንፈት አስተናግዷል። በዛ ላይ እነኚህ ተጫዋቾች አንድም የግብ ዕድል ሳይፈጥሩ፣ ሳጥን ውስጥ ኳስ በመንካት እንኳን ኤንድሪክ 0 ነው ያስመዘገበው። ሮድሪጎ አንድ ኢላማውን የጠበቀ ሙከራ ሳያደርግ፣ ቪኒሺየስ ጁኒየር ምንም የግብ ዕድል ሳይፈጥር ነው የተመለሱትና የሪያል ማድሪድ ከዋክብቶች ለብሔራዊ ቡድናቸው ሳይበጁ የተጠናቀቀ international break ብለውታል። እዚያው ሪያል ማድሪድ ቆይተን ግን ኤደር ሚሊታው አጋጥሞት ከነበረው መጠነኛ የጡንቻ ጉዳት አገግሞ በዛሬው ዕለት ቀለል ያሉ ልምምዶችን እንደዚሁ ሲሰራ ተመልክተነዋል። አልሂላል ለራፊኒያ ለዝውውሩ 100 ሚሊዮን ዩሮ ለባርሴሎና አቅርቦ እንደዚሁም ለተጫዋቹ ደግሞ 25 ሚሊዮን ዩሮ በዓመት የሚያስገኝለትን ደሞዝ አቅርቦለት ነበረ። ዲማርዚዮ እንዳስነበበው ከሆነ ግን ብራዚላዊ ተጫዋች ይህንን ረብጣ ብር ውድቅ አድርጎ በባርሴሎና ለመቆየት መወሰኑን ነው ያስነበበው። ከሪያን ቼርኪ ጋር በተያያዘ ሰሞኑን እንግዲህ ያልተዘጋው የቱርክ ሱፐር ሊግ እንደሆነ ይታወቃል። በርካታ የቱርክ ሱፐር ሊግ ክለቦች በዋነኝነት ደግሞ ጋላታሳራይ ተጫዋች ለማስፈረም ጥረት አድርገው ነበር። ነገር ግን ዝውውሩ አሁን ላይ ሙሉ ለሙሉ መቋረጡን ፉትቦል መርካቶ አስነብበዋል። የቀድሞም ሊድስ ዩናይትድን ሲያሰለጥኑ እናውቃቸዋለን። ማውሪዚዮ ሳሪ፣ ሳሪ ቦል በሚባል እናውቃቸዋለን። በተለይም በቼልሲ መጥተው አሰልጥነዋል። ከዛ ደግሞ በላዚዮ በደንብ እናውቃቸዋለን እኚህን አሰልጣኝ። ታዲያ ማውሪዚዮ ሳሪ አንድ ቀን ህልም አድርጌ የማየው ቦካ ጁኒየርን ማሰልጠን ነው ብሏል። ይህ የማይታመን ህልም ነው። በእርግጠኝነት ወደዛ አንድ ቀን እሄዳለሁ፣ እድሉንም እንደማገኝ በእርግጠኝነት አውቃለሁኝ ብሏል። በተለይም በቦካ ጁኒየር አሰልጣኝነት በላ ቦምቦኔራ ስቴዲየም ላይ ከደጋፊዎች ጋር መጫወት፣ መሳቅ፣ ድል ማድረግ እሻለሁኝ። እዛ ስቴዲየም ላይ አንድ ቀን በእግር ኳስ ሕይወቴ እንደማሰለጥን ይሰማኛል ብለዋል። የቀድሞ የዩቬንቱስ ክለብ ፕሬዚዳንት አንድሬ አኜሊ ክርስቲያኖ ሮናልዶን ከሪያል ማድሪድ ያስፈረሙት እሳቸው ነበሩና ክርስቲያኖ ሮናልዶ በዛ ሰዓት እንዳዘዋውር ስላረኩኝ ስህተት ሰራውኝ አልልም። አሁንም ቢሆን በድጋሚ በህይወቴ ላደርገው የምችለው ነገር ቢኖር ሮናልዶን ማስፈረም ነው ብሏል። እሱ ትልቅ talent ያለው፣ ትልቅ ክለብ ብቻ መጫወት የሚችል አቅምም ያለው ተጫዋች ነውና በዛ ሰዓት ማስፈረም ልክ ነበርኩ። አሁንም በዩቬንቱስ ቤት ብኖር ድጋሚ የማደርገው ነገር ሮናልዶን ማስፈረም ነው ብለዋል። ባለፉት 365 ቀናት ወይም ደግሞ አንድ ዓመታት ውስጥ የቪክተር ዮኬሬስን ያክል በጨዋታ የግብ ተሳትፎ ያደረገ አንድም ተጫዋች አናገኝም። በጣም አስገራሚ ቁጥር ነው። በጨዋታ እንግዲህ በተሰጠው rating ማለት ነው በ58 ጨዋታ ውስጥ 1.2።
26 የግብ ተሳትፎ ያደርጋል ወይም ከአንድ በላይም በጨዋታ ላይ የግብ ተሳትፎን የሚያደርግ ተጫዋች ብሎታል። ከዛ በኋላ ዲዮንግ አለ፣ 1.13 ነው። ከዛ ሃሪ ኬን ወደ 1.1 የግብ አስተዋጽኦን ያደርጋል በጨዋታ ባለፉት አንድ ዓመት ውስጥ። ምባፔ አራተኛ፣ ሃላንድ አምስተኛ፣ ሳላ ስድስተኛ፣ ጊውለር ሰባተኛ፣ ፓልመር ስምንተኛ፣ ኦባሚያንግ ዘጠነኛ፣ ኢካርዲ 10ኛ ደረጃ ሆነዋል። እነኚህ ከተጫወቱት ጨዋታ አንጻር በተሰላ ስሌት መሰረት ማለት ነው በጨዋታ የሚያደርጉት የግብ አስተዋጽኦ ነው። የቪክተር ጊዮኬሬስ ግን እጅግ በጣም የተለየና በጣም አስደናቂ የሚባል ቁጥር ነው። እሁድ 10 ሰዓት በሰሜን ለንደን ደርቢ አርሰናል ከቶተንሃም ሆትስፐርስ ይጫወታሉ። እንደሚታወቀው ሁለቱ ሲገናኙ አርሰናል የተሻለውን ቁጥር አለው። ባለፉት 2 ዓመታት ውስጥ አርሰናል ተሸንፎ አያውቅም በቶተንሃም ሆትስፐርስ። እንግዲህ አርሰናል ባለፉት ዓመታት ውስጥ ታዲያ በቡድኑ እንዳልተሸነፈ ይታወቃል። ግን በአሁኑ ትንሽ ከበድ ያለ ነገር ሊገጥመው ይችላል። በተለይም ደግሞ በአርሰናል በኩል ያሉት የጉዳት ዜናዎች ትንሽ አስከፊ የሚባሉ ናቸው። በምን አይነት መንገድ ይወጡታል የሚለው ነገር ነው ትንሽ ነገሮችን ለአርሰናል ከበድ ያደረገው። የመድፈኞቹ አምበል ማርቲን ኦዴጋርድ ዛሬ በቁርጭምጭሚት ላይ ሌላ ምርመራ እንደሚያደርግ ፋብሪዚዮ ሮማኖ አረጋግጧል። ኖርዌይስ በተደረገለት ሕክምና ምርመራ እስካሁን እንግዲህ ስብራት እንዳልደረሰ ተረጋግጧል። ነገር ግን ጉዳቱም የተወሰነም ጊዜ ቢሆን ከሜዳ እንደሚያርቀው ነው መረጃዎቹ እየወጡ የሚገኙት። ምናልባት እንግዲህ በርካታ የኖርዌይ ምንጮችን ዋቢ አድርጎ ፋብሪዚዮ ሮማኖም እንደጠቀሰው ከሆነ ተጫዋቹ ከ3 ሳምንት በላይ ከሜዳ እንደሚርቅ ተረጋግጧል። ምናልባት አርሰናል በዋነኝነት የፊታችን እሁድ የሚደረገውን የለንደን ደርቢ ከቶተንሃም፣ ከአታላንታ፣ ማንቸስተር ሲቲ፣ ሌስተር ሲቲ እና ፒኤስጂ ጋር የሚያደርጉት ጨዋታ በአጠቃላይ ሊያመልጠው እንደሚችል ነው የተጠቀሰው። በጣም ከበድ ከበድ ያሉ ጨዋታዎች አርሰናል ከፊቱ እንዳሉ ይታወቃል። በዚህ ሰዓት ነው እንግዲህ ኦዴጋርድን፣ ዴክላን ራይስን እንደዚሁ ሚኬል ሜሪኖን የመሳሰሉ ተተኪ ሊሆኑ የሚችሉ ተጫዋቾችን ያጣውና ነገሮች ትንሽ ይከብዳሉ። በአጠቃላይ አርሰናል በቀጣይ በሚያደርጋቸው ጨዋታዎች ላይ እነኚህን ተጫዋቾች አለማግኘቱን በላይ ሚኬል አርቴታ ትክክለኛ ጥበባቸውን በአርሰናል ቤት የሚያሳዩበት ለሳቸውም ጥሩ አጋጣሚ እያሉት ነው። በተለይም የመድፈኞቹ አምበል ኦዴጋርድ መጎዳት ለማይክል አርቴታ ተደራራቢ ጨዋታ ስጋት እንደሚሆን ምንም ጥያቄ የለውም። ግን ይህንን መንገድ ይፈቱታል ተብሎ ደግሞ የተቀመጠበት አማራጮች አሉ። ለአብነት ያክል ዴክላን ራይስ፣ ሚኬል ሜሪኖ እና ኦዴጋርድ በተመሳሳይ ሜዳ ክፍል ላይ መጫወት የሚችሉ በጣም ጥራት ያላቸው ተጫዋቾች እንደሆኑ ይታወቃል። የአማካይ ስፍራ ላይ በተለይም የ10 ቁጥር ሚናንም ወስደው መጫወት የሚችሉ ጥሩ ተጫዋቾች ናቸው። ታዲያ አሰልጣኝ ሚኬል አርቴታ ልምዳቸውን ተጠቅመው ለአብነት ያክል በቦታው ላይ በተለይም ካይ ሃቨርትዝን እንግዲህ መስዋዕት ያደርጉታል ማለት ነው። ምናልባት ካይ ሃቨርትዝ ከ9 ቁጥር ሚናነት ወጥቶ ወደ 8 ቁጥር ቦታ ይመጣና የኦዴጋርድን ቦታ ይዛል። ይህንንም በመሃል ሜዳው ላይም ቶማስ ፓርቴና ጆርጊኒዮ ፊት ካይ ሃቨርትዝን ሊጠቀሙት ይችላሉ ተብሎ ይጠበቃል። የ9 ቁጥር ቦታን ደግሞ ለአዲሱ ፈራሚ ራሂም ስተርሊንግ ይሰጠዋል ተብሎ ነው የሚጠበቀው። ራሂም ስተርሊንግ በምን አይነት ብቃት ይህንን ጨዋታ ይወጣዋል የሚለው ደግሞ ምናልባት ሚኬል አርቴታ ተጫዋቹን ለምን አመጡት ለሚለው ምላሽ ሊሰጥበት ይችላል። እንደሚታወቀው ማይክል አርቴታም ወደ ቡድኑ ራሂም ስተርሊንግን ሲያመጡት አርሰናላውያን አሁንም እምነታቸው ከራሂም ስተርሊንግ ብቃት በላይ ሚኬል አርቴታ ተጫዋቹን ብቁ ያደርጉታል፣ ልክ ካይ ሃቨርትዝን በቀየሩበት መንገድ ብለው ነው የሚያምኑትና ለቦታው ተስማሚ ተጫዋች አድርገው ይሰሩታል ተብሎ ይጠበቃል። አርሰናል ያሉት አማራጮች እነኚህ ናቸው። ያው ተመሳሳይ form ያላቸውን ቶማስ ፓርቴና ጀርጊኒዮን አንድ ላይ መጠቀም ምናልባት አርሰናል በተወሰነ መንገድ በመከላከሉ በደንብ የጠነከረ ግን ማጥቃቱ ላይ ትንሽ ሚዛኑን የሳተ ቡድን ሊያደርገው ይችላል። በተወሰነ መንገድ ካይ ሃቨርትዝ በጣም ጫና የበዛበትም ተጫዋች ሊሆን ይችላል። በደርቢው ጨዋታ ላይም ኢታን ዋሪም ሌላ እድል ያገኛሉ ተብሎ የሚጠበቀው ነው። ለማንኛውም ማይክል አርቴታና ቡድናቸውም የመጀመሪያ የለንደን ደርቢ የ2024/25 የውድድር ዓመት የለንደን ደርቢ ጨዋታቸውን ሲያደርጉ ያለነኚህ ተጫዋቾች ነው። ግን ጥሩ የሚባለው ዜና ዴክላን ራይስ በዛ ጨዋታ ብቻ ነው የሚያጡት። ከዛ በተረፈ ጨዋታ ላይ ይመጣልና ጥሩ አጋጣሚም ይሆናል ማለት ነው። የቶትናሙን ጨዋታ በተለይም አርሰናል ድል የሚያደርግ ከሆነ ለቡድኑም ስነልቦናም ትልቅ ጠቀሜታ ይኖረዋልና ያንን ጨዋታ ብቻ ከተወጡ ቀጣይ ላይ ዴክላን ራይስን ስለሚያገኙ ጥሩ አማራጭ ይሆናል። ዩናይትድ ቤት ድጋሜ ጦርነት፣ ድጋሜ ውዝግብ፣ ድጋሜ ኤሪክ ቴንሃግን የሚያሰጋ የክርስቲያኖ ሮናልዶ ጋዜጣዊ መግለጫን እንመልከት። ዩናይትድ ለመሸጡ ምክንያት ነው ይሉታል በርካቶች። ሮናልዶ ልክ ዩናይትድን ሲለቅ የሰጠው ሀሳብ። የቀድሞ የማንቸስተር ዩናይትድ የፊት መስመር ተጫዋች ሮናልዶ ታዲያም በርከት ያሉ ሀሳቦችን በዩናይትድ ላይ አንስቷል። እንደ ሮናልዶ ንግግር ከሆነ ክለቡ ከዚህ ቀደም የነበሩ ተጫዋቾች ማዳመጥ አለበት። እነ ሪዮ ፈርዲናንድ፣ ሮይ ኪን፣ ፖል ስኮልስ እና ጋሪ ኔቭልንን ባብነት አንስቷል። ቡድኑ እነኝን የቀድሞ legend ኦችን ምክር መስማት አለበት ብሏል። አሰልጣኝ ኤሪክ ቴንሃግ ቫን ኒስተልሮይን አምጥተውለታል። ስለሆነም ቫኒስትሮይን ማዳመጥ ይኖርበታል። ቫኒስትሮይ ለዩናይትድ ተጫውቷል። ምርጡ ተጫዋች ነው፣ ምንም ጥያቄ የለውም። የዩናይትድን ባህል ያውቀዋል። የደጋፊውን ፍላጎት ከማንም በላይ ይረዳል። አሰልጣኝ ኤሪክ ቴንሃግ አሁን አጠገቡ ጥሩ ሰው አለና ቫኒስትሮይን መስማት አለበት ብሏል። ክለቡ ለውጥ እንደሚያስፈልገው ያስረዳው ሮናልዶ አሁንም የዓለማችን ምርጡ ክለብ ነው፣ ይህ ክለብ ለውጥ ያስፈልገዋል ብለዋል። ለውጡ ከየት ይጀምራል የሚለውን ግን አላነሳም። ምናልባት ኤሪክ ቴንሃግንም ከማሰናበት ይህንን ጉዳይ አልጠቀሰውም። እሱ ግን ያው ኤሪክ ቴንሃግ እንዲሰናበቱ እንደሚፈልግ ይታወቃል። አሁንም ድረስ ቴንሃግ ፕሪሚየር ሊግና ሻምፒዮንስ ሊግን ለማሸነፍ ብቁ አይደለንም ሲል ሰምቼዋለሁ። ይህ የማንቸስተር ዩናይትድ አሰልጣኝ እንደሆነ የሚያስረሳ ሀሳብ ነው ብሏል። አንድ የዩናይትድ አሰልጣኝ በፍጹም እንዲህ ሲል መስማት ወይም መናገርም አይችልም ብሏል። በአእምሮ ያንን ልታሰብ ትችላለህ፣ ግን መናገር የለብም፣ ምክንያቱም እያሰለጠንክ ከምትገኘው የዓለማችን ግዙፉን ክለብ ማንቸስተር ዩናይትድ ነው ብሏል። እኔ ወደ ማንቸስተር ዩናይትድ ስመለስ በጣም ደስተኛ ነበርኩ። ከምርጥ ግብ አስቆጣሪዎች መካከል አንዱ ነበርኩኝ። ከቡድኑ ጋር የማይታመኑ ነገሮችን አድርጌያለሁ። በ37 ዓመቴ ነበር በመጀመሪያም የውድድር ዘመኔ የሊጉ ሶስተኛ ምርጥ ግብ አስቆጣሪ ነበርኩት። በሻምፒዮንስ ሊግም በሁሉም ውድድር የምድብ ጨዋታዎች ግብ አስቆጥሬያለሁ። በፕሪሚየር ሊጉም ራሱ 17 ወይም 18 ግቦች አካባቢ እንዳስቆጠርኩ አስታውሳለሁ። በአጠቃላይ በድጋሜው ዙር በራሱ ወደ ዩናይትድ ስመጣ ጥሩ ጊዜ እንዳሳለፍኩኝ ይሰማኛል ብሏል። በአጠቃላይ የሮናልዶን ሀሳብ ስንጨምቀው ቡድኑ አሁንም ለውጥ ይፈልጋል ብሏል። ለውጡ ከየት ይጀምር የሚለውን አላነሳም። በርካቶች ኤሪክ ቴንሃግ ይሰናበት የሚል አንድምታ ያለው ንግግር ነው እያሉ ነው። ለዩናይትድ በተለይም እሳቸው ፕሪሚየር ሊግን፣ የአውሮፓ ሻምፒዮንስ ሊግን ለማንሳት ቡድኑ ዝግጁ አይደለም ማለታቸውን ሮናልዶ በትልቁ ነው የተቃወመው። ዩናይትድን እያሰለጠንክ እንደዚህ ማለት አትችልም፣ ውስጥ እንኳን ቢያስበው ወጥተህ አትናገረውም ብሎ በብዙ ኤሪክ ቴንሃግ ላይ ትችት አሳርፈዋል። አሁንም ሮናልዶ የሚለው አንድ ሀሳብ አለ። ዩናይትድን ብለቅም የዩናይትድ ፍቅር ግን አልለቀቀኝም ብሏልና አሁንም የዩናይትድ ደጋፊ ሆኖ እንደሚቀጥልና ለዩናይትድ ሁሉንም ጥሩ ነገር እንደሚያደርግ ገልጿል። ለዚህም እንግዲህ የኤሪክ ቴንሃግን ስንብት ሊያፋጥነው ይችላል የተባለ ጋዜጣዊ መግለጫ ሰጥቷል። የተወሰነውን ብቻ መርጠን ለእናንተ በሚመጠን መልኩ አሰናዳንላችሁ። የፒኤስጂ ዋና የገቢ officer የሆነው ማርክ አርምስትሮንግ የፈረንሳይን ቡድን በመልቀቅ በማንቸስተር ዩናይትድ ጃን ክላውድ ብላክን ሊቀላቀል ነው ሲል ደግሞ ሌኪፕ ነው ያስነበበው። ይህ ሰው ግን ወደ ዩናይትድ መምጣት ያስፈለገበት ምክንያት ምንድን ነው የሚለውን ከተመለከትን ማንቸስተር ዩናይትድ የከሰረው ኪሳራ ነው። ማንቸስተር ዩናይትድ በ2023/24 የውድድር ዘመን ሪከርድ የሆነ ገቢ ቢያገኝም የ113.2 ሚሊየን ፓውንድ ኪሳራ አጋጥሞታል። የኦልትራፎርዱ ክለብ እንግዲህ ሙሉ ሪፖርት ይሄንን ነው የሚያሳየው። ለኪሳራው ማጋጠም ብዙዎች እንግዲህ ተጠቃሽ ያደረጓቸው ምክንያቶች አሉ። አንደኛው የተጫዋቾች ደሞዝ እና ለተጫዋቾች ዝውውር invest የተደረገው ብር እጅግ በጣም የተጋነነ መሆኑ ምክንያት ዩናይትድን ምንም እንኳን ሪከርድ የሆነ ገቢ ቢያስገኝም በዛው ልክ ደግሞ እጅግ ከፍተኛ የተባለ ኪሳራን እንዲያስተናግድ ያደረገው ይህ መሆኑ ተረጋግጧልና በዚህ ውድድር ዓመት በእርግጥ በርካታ ነገሮች በማንቸስተር ዩናይትድ ቤት ሲሻሻሉ ተመልክተናል። ክርስቲያን ኤሪክሰን አሁን በማንቸስተር ዩናይትድ ውስጥ ከሚጫወቱ ተጫዋቾች በሙሉ ለሀገሩ ብዙ ግልጋሎትን የሰጠ ተጫዋች ነው። በዚህኛውም የኔሽንስ ሊግ ሁለቱንም ጨዋታ ሲጫወት ተመልክተናል። ምንም እንኳን ኤሪክ ቴንሃግ በፈረንጆቹ እንግዲህ የ2024/25 የውድድር ዓመት ላይ ተጫዋቹ በሚፈለገው ደረጃ ጊዜ ባይሰጡትም ኤሪክሰን 137 ጨዋታዎችን በማድረግ ቀዳሚው የዩናይትድ ተጫዋች ነው ለሀገሩ። ጆኒ ኢቫንስ ሁለተኛ፣ ካዜሜሮ ሶስተኛ፣ ብሩኖ ፈርናንዴዝ አራተኛ፣ ቪክተር ሊንደሎፍ አምስተኛው ተጫዋች ነው። ብሩኖ ፈርናንዴዝን ካነሳን ግን በቀጣይ እንግዲህ በሴንት ሜሪ ስቴዲየም በምሳ ሰዓት ጨዋታም ሳውዝሃምፕተንን ዩናይትድ እንደሚያስተናግድ ይታወቃል። ያለፉትን ሶስት ጨዋታዎች ላይ ሁለት ግቦችን አስቆጥሯል። አሁንም የዩናይትድ ዋናው ተጠባቂ ተጫዋች እሱ ነው። በእርግጥ በ international break ወቅት ያለ ጉዳት መመለሱ ደግሞ ለማንቸስተር ዩናይትድ ጥሩ የሚባለው ሌላኛው ዜና ነው። የማንቸስተር ዩናይትዱ ዋና ስራ አስፈጻሚ ኦማር ቤራዳ ስለ ማንቸስተር ዩናይትድ ሀሳባቸውን አጋርተዋል። በተለይም የስራ አስፈጻሚው እንዳሉት ከሆነ ክለቡን በአውሮፓ እግር ኳስ ከፍተኛ ደረጃ ላይ ማድረስ እንፈልጋለን። የወንዶቹን ቡድን በአምስት ተጫዋቾች አጠናክረናል። እናም ለአሰልጣኝ ኤሪክ ቴንሃግ የላቀ ድጋፍ ለመስጠት አዲስ እግር ኳስ አመራርን እያዋቀርን እንደነበረ ይታወቃል። አሁን ሁሉ ነገር ተጠናቋል። በቀጣይ ክለቡን ዋና ዓላማችን በአውሮፓ ትልልቅ ውድድሮች ላይ የሚሳተፍ ቡድንና የቀድሞ ኃያልነቱን መመለስ ነው። ለዛም ስራዎችን እየሰራን እንገኛለን ብለዋል። የቤንሶን ቦውንን በተለይም ከማቲያስ ዴላይት ጋር በተያያዘ ያነሳውን ሀሳብ እናጋራችሁ። ሰሞኑን ያው በኔዘርላንድ ብሔራዊ ቡድን ላይ ትልቅ ወቀሳ ያስተናገደው ተጫዋች እንደሆነ እናውቃለን። በተለይ ማቲያስ ዴላይት በፕሪሚየር ሊግ ውስጥ ካሉ ጠንካራ ተፎካካሪዎች አንዱ ከሆነው ሊቨርፑል ጋር በዛ ብቃት ተጫውቷል ተጫዋቹና አሁን ላይ በከፍተኛ ደረጃ በብቃት እንዲጫወት ፕሪሚየር ሊጉን መልመድ ብቻ ነው የሚጠበቅበት ብሏል። ያም ይሆን ከሆነ ትክክለኛው የሌሳንድሮ ማርቲኔዝ አጣማሪ መሆን ይችላል።
ተጫዋቹ የቀረው ነገር ፕሪሚየር ሊጉን መላመድ ብቻ ነው። በሊቨርፑል ጨዋታ እኔ በጣም አስደንቆኛል ብለዋል። በብሔራዊ ግዳጅ ላይ ከነበሩት የማንቸስተር ዩናይትድ ተጫዋቾች መካከል በተለይም በላቲን ከነበሩት ውስጥ ጋርናቾም ማርቲኔዝም እስከዚህ ሰዓት ድረስ ከጉዳት ነፃ መሆናቸውን ነው መረጃዎች እየወጡ የሚገኙት። በኮሎምቢያ ጨዋታ ላይ በተለይም ቡድኑ 2-1 ሲሸነፍ ሊሳንድሮ ማርቲኔዝ 64 ደቂቃ ተጫውቶ ተቀይሮ ወጥቷል። ጋርናቾ በተጠባባቂ ወንበር ላይ ነው ጨዋታውን የጨረሰው። በመጀመሪያው ጨዋታ ግን ተሰልፎ ተጫውቶ ነበረ። ስለሆነም የመንገድ ጉዞ ካላደከመ በስተቀር አሌሃንድሮ ጋርናቾ በቂ ጊዜ ወይም በቂ ረፍትን ያገኘ ተጫዋች ነውና በሳውዝሃምፕተኑ ጨዋታ ላይ ኤሪክ ቴን ሃግ ሌላ ሊጠቀሙት የሚችሉት ጥሩ አማራጭ ሊሆንላቸው ይችላል። በሊቨርፑል በኩል ትሬንት አሌክሳንደር አርኖልድ አስደናቂ ብቃቱን አሳይቶ ነበረ። በዚህኛው international break ላይ ሁለት ጨዋታ፣ ሁለት clean sheet፣ አንድ assist፣ ሁለት የጨዋታ ኮከብ ተብሎ መመረጡ ይታወቃል። በተጫዋቹ ላይ በሰጡት ሀሳብ አዲሱ የሊቨርፑል አሰልጣኝ አርኔ ስሎት የትሬንት አሌክሳንደር አርኖልድን ብቃት አውቀዋለሁኝ፣ በተለይም ወደ ሊቨርፑል ከመምጣቴም በፊት ስለሱ ብዙ ነገር አውቃለሁኝ። የሊቨርፑልም ዋና ተጫዋች ነው። ለእንግሊዝ ብሔራዊ ቡድንም በኔሽንስ ሊግ ያሳየውን ብቃት አውቀዋለሁኝ፣ የምረዳው ብቃት ነውና ከሱ የሚጠበቅ ነገር ነው፣ ብዙም አላስገረመኝም ብለዋል። በዚህ ሳምንትም በምናደርገው ጨዋታ ላይ የቡድኑ ቁልፍ ተጫዋች ሆኖ ይቀጥላል ብለዋል። እንደ ፌዴሪኮ ኪዬዛ ያለ ተጫዋችን ደግሞ ወደ ቡድኑ እንዳመጡ ይታወቃሉና ታዲያ ይህ ተጫዋች ሰሞኑን በጣሊያን ብሔራዊ ቡድን ውስጥ ጥሪ እንዳልተደረገለት ይታወቃል። እናም በሊቨርፑል የልምምድ ማዕከል ተገኝቶ ልምምዶችን በጥሩ ሁኔታ ሰርቷል። ተጫዋቹ አሁን በተለይም ወደ fitness ኡ ለመመለስና በቀጣይ ከኖቲንግሃም ፎረስት ጋር በሚደረገው የፕሪሚየር ሊግ ጨዋታ ቡድን ውስጥ ለመካተት ሲል ጥሩ ነገሮችን እየሰራ ነው። ለብቻውም training ኦችን አጠናክሮ እየሰራ ነው ተብሏል። በተለይም የቡድን training ኦች ካለቁ በኋላ ለብቻው ተጫዋቹ training ኦችን እየሰራም እንደሆነ የተዘገበው። ፌዴሪኮ ኪዬዛ በጨዋታውም ላይ በተለይም በ international break አብዛኛው የሊቨርፑል ተጫዋቾች በርካታ ኪሎ ሜትሮችን ተጉዘውም ሁለት ጨዋታዎች ላይ ተሳትፈዋልና ጥሩ አማራጭ ሊሆን ይችላል ተብሎ ይጠበቃል። አርኔ ስሎት ቡድን በ international break ከነበሩ የሊቨርፑል ተጫዋቾችና ባለመኖራቸው የሀገራት ውጤትን ለይተን ከተመለከትን ዶሚኒክ ሶቦስላይ የመጀመሪያውን ጨዋታ ተሸንፏል ሀገሩ፣ ሁለተኛውን 0-0 በሆነ ውጤት አጠናቋል። ታዲያ የዶሚኒክ ሶቦዝላይ ሀገር ቦስኒያን ገጥማም እንግዲህ በጨዋታው በርካታ እድሎችን በመፍጠር ዶሚኒክ ሶቦስላይ ከሁለቱም ክለቦች ብሔራዊ ቡድኖች የተሻለ ነበር። ዶሚኒክ ሶቦስላይ ለብቻው ሰባት የግብ እድሎችን ፈጥሯል። ቦስኒያ ሄርዞጎቪና እንደ ቡድን ስድስት ነው የፈጠሩትና በጣም አስደናቂ ብቃትን አሳይቶ ነው ወደ ሊቨርፑል የሚመለሰው። ዳርዊን ኑኔዝ እንደሚታወቀው በቅጣት ምክንያት ለኡራጋይ ብሔራዊ ቡድን ጥሪ እንዳልተደረገለት ይታወቃል። ታዲያ ያለሱ የተጫወተችው ኡራጋይ ደግሞ ሁለቱንም ጨዋታ ያለ ድል ነው ማጠናቀቅ የቻለችው። ምናልባትም በርካቶች የዳርዊን ኑኔዝ አለመኖር ኡራጋይን አሳስቷል እንዲሉ ያደረገበት ቁጥር ነበረ። ኡራጋይም በዓለም ዋንጫ የማጣሪያ ጨዋታ ያስመዘገበችውና ተጫዋቹ ከሊቨርፑል እንግዲህ ከቀሩት ተጫዋች ጋር ልምምድ እያደረገም እንደነበረም ይታወቃል። ሉካስ ዲኜ የኤቨርተኑ የረጅም ጊዜ ተጫዋች እንደሆነም ይታወቃል። ከገጠምኳቸው አጥቂዎች በሙሉ ለእኔ እንደ ሳላህ የፈተነኝ የለም ብሏል። በፕሪሚየር ሊጉም ከበርካታ አጥቂዎች ጋር ተፋልሜያለሁኝ፣ ነገር ግን ምርጡ ሙሐመድ ሳላ ነው ሲል ለሊቨርፑሉ የፊት መስመር ተጫዋች ሙሐመድ ሳላ ያለውን አድናቆት ገልጿል። በጣም ጠንካራውና በተለይም ደግሞ dribble ሲያደርግ በጣም አደገኛውም ተጫዋች ነው ሲል አወድሶታል። ሃርቪ ኤሊዮት ጉዳት እንዳስተናገደ ይታወቃል። በፈረንጆቹ እስከ October ወር መጨረሻ ወይ ደግሞ ቀጣዩ international break መጨረሻ ድረስ እንደማይመለስ ተረጋግጧል። አሁን እየወጡ ባለው መረጃዎች መሰረት ምናልባትም በቀጣይ ወራት ውስጥ ከቼልሲ ጋር በሚያደርጉት የፕሪሚየር ሊግ ጨዋታ ላይ ይደርሳል ተብሎ ነው የሚጠበቀው። ከበድ ያለ ጉዳትን እንዳስተናገደ በማለዳው የስፖርት ክፍለ ጊዜ አድርሰናችሁ ነበረ። ከቼልሲ ጋር በተያያዘ ኤኬ አቴንሶች ዴቪድ ዳትሮ ፎፋናን ከቼልሲ በውሰት ለመውሰድ ከስምምነት እንደደረሱ ይታወቃል። ፋብሪዚዮ ሮማኖ ይዞት በወጣው መረጃ መሰረት 20 ሚሊዮን ዩሮ ከፍለው ቋሚ የማድረግ አማራጭ ተካቶበታል። ስለሆነም ግዴታ ስላልሆነ ኤኬ አቴንሶች በተጫዋቹ ብቃት ደስተኛ ከሆኑ 20 ሚሊዮን ዩሮ ይከፍላሉ። ደስተኛ ካልሆኑ ግን በቀጣይ በ2025 ክረምት ላይ ወደ እናት ክለቡ ቼልሲ የሚመልሱት ይሆናል። በ2024 በሁሉም ውድድሮች በአውሮፓ አምስቱ ታላላቅ ሊጎች እንደ ቼልሲ በሜዳ ጨዋታ ደግሞ በርካታ ግቦችን ያስቆጠረ የሊግ ክለብ የለም። በአጠቃላይ 2024 ከገባ በኋላ በስታምፎርድ ብሪጅ 17 ጨዋታዎችን ያደረገው የቼልሲ ቡድን፣ በእርግጥ ይህ ቡድን በሁለቱም በፖቼቲኖ በኤንዞ ማሬስካም ስር ማለት ነው 47 ግቦችን በተቃራኒ መረብ ላይ አሳርፏል። በሜዳው ሲጫወት አንድም በአውሮፓ አምስቱ ታላላቅ ሊግ ክለቦች ውስጥ በሜዳው ሲጫወት ይህንን ያክል ግብ ያስቆጠረ የለም። ቼልሲ በዚህ ክረምት የዝውውር መስኮት አጠቃላይ ከዋናው ቡድን ከወጣቶቹ ጨምሮ ማለት ነው አጠቃላይ ከቼልሲ እግር ኳስ ክለብ ውስጥ 40 የሚደርሱ ተጫዋቾች ገሚሶቹ በቋሚ ገሚሶቹ ደግሞ በውሰት መልቀቃቸው እንደዚሁ ሌኪፕ አስነብቧል። በእርግጥ መሆንም ያለበት ይመስላል። አሁን የቼልሲ squad ብዛትን ከተመለከትን እንደውም ሰሞኑን የጀደን ሳንቾ የመጨረሻ ፈራሚ ነበርና እሱ ሲፈርም በርካቶች ስንት ቁጥርን ሊያለብሱት ነው እስኪሉ ድረስ የቼልሲ የ squad ብዛት አስገርሟቸው ነበረ። በእርግጥ የማለዳው ስፖርት መረጃችን ላይ ተከታትላችሁት ከነበረ የቼልሲ ደጋፊዎች የቶድ ቦ አስተዳደር ይህንን እንደማይወደውና የካፒታል አስተዳደር ነበር ይህንን ነገር ሲያደርግ የነበረው። የቶድ ቦ ዋነኛ ፍላጎት በቼልሲ ውስጥ ወጣት የቡድን ውስጥ ያደጉና ጥቂት ተጫዋቾችን ብቻ የያዘ squad እንዲሆን እንደሚፈልጉ ይታወቅ ነበር። ለማንኛውም ቼልሲ በዚህ ክረምት አጠቃላይ ወደ 40 የሚደርሱ ተጫዋቾችን በቋሚና በውሰቱ ለቋል። ቃል ስፖርት የምሽቱ የመስከረም 1 2017 ዓ.ም የመጀመሪያ ቀን የምሽት ስፖርት ክፍለ ጊዜያችን ይህን ይመስል ነበረ። በመስከረም 2 2017 ዓ.ም በሁለተኛው ቀን የስፖርት መረጃ ማለዳ ላይ እንገናኛለን። Like፣ subscribe፣ share ካረጋችሁ ታገኙናላችሁ። የሀሳብ መስጫ ሳጥናችን ላይ በሙሉ ላጋራችሁን መልእክት ከልብ እናመሰግናለን። ሁሉንም ተመልክተናችኋል። እንኳን አደረሳችሁ ያላችሁንም በሙሉ እንዲሁም መሻሻል አለበት ያላችሁንም በሙሉ ከልብ ከልብ አመስግነን በማለዳው የስፖርት ክፍለ ጊዜ እስክንገናኝ በያላችሁበት በደህና ቆዩን።